ዛሬ ሆሳዕና ነው። ስለ ሆሳዕና ግን ምንም የምናገረው ነገር የለኝም። የሆሳዕናው ጌታ ዓለሙን የረታ ብዬ ግን በፌስቡክ ገጽ ላይ ጽፌያለሁ እና እሱን ፍቃዳችሁ ከሆነ አንብቡልኝ። የዛሬው ርዕሴ ግን ያልጨነገፈው ትንሣኤ፣ ያልጨነገፈው ትንሣኤ በሚል አጠር ያለ መልእክት ወደ እናንተ ለማድረስ ነው የምፈልገው። የአማርኛ የቋንቋ አስተማሪ ስለሆንኩ ርዕስ አመራረጥ ላይ የተቻለኝን ንቃት እጨምራለሁ። ከሁለት ቃላት በላይ የሆነ ዘልዛላ ርዕስ ባልመርጥ መርጣለሁ። አንድ ቃላትም ጥሩ አይደለም። ሁለቱ ርዕሶቼ ግን ያልጨነገፈ፣ ያልጨነገፈ፣ መጨንገፍ፣ መጨንገፍ፣ እድገቱን ያቋረጠ፣ በየትኛውም ደረጃ ላይ ይድረስ እድገቱ በሙላት ያልተከናወነለት ምንም ነገር ጨንግፏል ነው የሚባለው። ጨንግፏል ነው የሚባለው። ጽንስን በሚመለከት ነው ብዙ ጊዜ ትኩረት የምናደርገው። የአንድ ቀንም የወርም የ9 ወርም የመጨረሻው ቀንም ላይ ሳይሳካ ከቀረ ጨንግፏል። ወደ ትንሣኤው ጌታ ስንመጣ፣ በሚቀጥለው ሳምንት ፋሲካን በምናስብበት ጉዳይ ላይ ስንገናኝ ስላልጨነገፈው ትንሣኤ የጌታ የሆን ሰዎች ምን ያህል ትኩረት አድርገንበት የትንሣኤው የሕይወት መገለጫዎች መሆናችንን check እንድናደርግ ራሴንም ጨምሬ በፊታችሁ ቆሜያለሁ። ልዑል የሆነው ጌታ በመንፈስ ቅዱስ አማካኝነት ለልባችን እንደሚናገር አምናለሁ። መንፈስ ቅዱስ የተሰጠን ክርስቶስን ለመግለጥ ነው። ስለዚህ እንጸልይ። አመሰግንሃለሁ ጌታ ሆይ፣ ቸርነትህ በእኛ ላይ ስለተገለጠ፣ ቤዛ ባፕቲስት ቤተክርስቲያን ብርሃንና ጨው ሆና እንድትኖር በህብረተሰቡ መካከል ስላኖርካት አከብርሃለሁ። ዛሬ ደግሞ በዚህ የተገኘን ከኔ ሳይሆን ከአንተ ቃልህን ለመስማት ጓጉተናል። መንፈስ ቅዱስ ብርሃን የሚያበራ ጌታ ስላለን፣ በውስጣችን ስላደረ እውነቱን በአግባቡ እንዲገልጥልን እለምንሃለሁ። ይገስጸን፣ ይምከረን፣ አቅጣጫም ይስጠን። ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ ሕያው ስም። መቼም ስለ ትንሣኤ ተከታታይ ጊዜ ተሰጥቶኝ ስበክ ብባል ደስ ነው የሚለኝ። ዛሬ ግን የተጨመቁ ሀሳቦችን ብቻ ነው የምናገረው። ርዕሴን በተናገርኩት ልክ ነው የማቀርበው። ክርስትና ለሚቀጥሉት 2000 ዓመታት፣ ለሚቀጥሉት 2000 ዓመታት ሳያቋርጥ የመዝለቁ ማጽኛው የኢየሱስ ክርስቶስ ሕያውነት ነው። ትንሣኤው ከሞት የመነሳቱ እርግጠኝነት ነው የሚቀጥለውን 2000 ዓመት ክርስትናን ሊያኖረው የሚችለው። የኔ ከሙትነት ሕያው የመሆኔ እውነት፣ የኔ ከሙትነት ሕያው የመሆኔ እውነት ለዘለቄታው መጽናቱ የኢየሱስ ክርስቶስ ሕያው መሆን ነው። ትንሣኤው ከሞት የመነሳቱ ምስጢር ብቻ ነው። ያልባከነ ዕድሜ እንድኖር እና የተስፋዬን ጽኑነት በመመልከት ወደ ግቤ ማተኮሬ ከምንም የተነሳ ሆኖ አይደለም። ከምንም የተነሳ ሆኖ አይደለም። ከኢየሱስ ክርስቶስ ሕያው መሆን ጋር ከመጋመዱ የተነሳ ነው። ከመጋመዱ የተነሳ ነው። ከትንሣኤው፣ ከሞት ከመነሳቱ ጋር ብቻ የተሳሰረ ነው። የዲያብሎስ ለዘለቄታው ማንሰራራት አለመቻሉ፣ ድል መነሳቱ፣ ስጋዊ ሞቴ እየቀረበ ያለ ስጋት መኖሬና ጌታን ለማየት መጓጓቴ በእርግጠኝነት መነቃቃቱ ከምንም የተነሳ የመጣ አይደለም። ከኢየሱስ ክርስቶስ ሕያው መሆን ጋር ስለተሳሰረ ብቻ ነው። ትንሣኤው ከሞት መነሳቱ ብቻ። የእረኛውን ድምፅ መስማት መቻሌ፣ እርሱን ብቻ መከተሌ፣ ለማንም ሳይሆን ለእርሱ ብቻ ታማኝ ለመሆን ቅድሚያ መስጠቴ ከምንም የተነሳ አይደለም ወገኖቼ። ኢየሱስ ክርስቶስ ሕያው ከመሆኑ የተነሳ የሆነ ነው። ትንሣኤው፣ ትንሣኤው ከሞት መነሳቱ። ወገኖቼ፣ የቃሉ ብርሃን በየጊዜው እየበራልኝ መደመሜ ያስደምመኛል። በእርግጥ መደመሜ፣ የመንፈስ ቅዱስ ማደሪያ ሆኜ መቅረቴ ግራ ቀኝ ለሚከናወነው ሰዋዊ አሰራር ስፍራ ሳልሰጥ ከፊቴ ያለውን ሩጫ እርሱን እያየው መሮጤን አለማቋረጤ ከምንም የተነሳ አይደለም። ከምንም የተነሳ አይደለም። ኢየሱስ ክርስቶስ ሕያው ከመሆኑ የተነሳ የሆነልኝ ነው። ትንሣኤው ከሞት መነሳቱ ብቻ። እንዳያችሁት አንደኛ ቆሮንቶስ ምዕራፍ 15ን ነው እንደ መሪ ጥቅስ የወሰድኩት። ምዕራፍ 15ን ሙሉውን ነው የምፈልገው። ቢሆንም ግን አንድ ሁለት ቁጥር ላይ ብቻ ነው የማተኩረው። ወንድሞቼ ሆይ፣ ወንድሞቼ ሆይ፣ ውስጡ እህቶቼ አለ። ወንድሞቼ ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ ነው የሚለው። ቁጥር 1፣ ቁጥር 1 የታመቁ እውነቶች በውስጡ የታጨቀበት መንፈስ ቅዱስ ብርሃን በጳውሎስ ሕይወት ውስጥ አብርቶ ያጻፈው ጽሑፍ እጅግ ድንቅ ነው። ያ ብቻ አይደለም። በከንቱ ካላመናችሁ በቀር ብታስቡት በምን ኃይል እንደሰበኩላችሁ አሳስባችኋለሁ። በምን ኃይል እንደሰበኩላችሁ፣ ምን ላይ እንዳተኮርኩ አሳስባችኋለሁ። 18 ወራት ያህል በቆሮንቶስ ቤተክርስቲያን ኖሮ ያሳሰበው፣ አቅጣጫ የሰጠው፣ ያመላከተው አንድና አንድ ጉዳይ ብቻ ነው። እሱም የትንሣኤው ምስጢር። እኔ ደግሞ አለ ጳውሎስ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ። እውነተኛ አገልጋይ ይሄ ነው። ሕይወቱን የለወጠለትን ግቡን ያሳየውን እሱን ለሌላ አሳልፎ ይሰጣል፣ ሳይገደድ፣ እባክህ ተብሎ ሳይለመን፣ ሂድ ውጣ ተብሎ ሳይነገረው በፈቃደኝነት። የትንሣኤው ኃይል በክርስትና ሕይወታችን የተገለጠ ከሆነ ይሄ መገለጫችን ይሆናል። ካልተገለጠ ደግሞ ራስን መፈተሽ ምንም አማራጭ የለውም። ምንም አይነት አማራጭ የለውም። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ። እንዲህ ብዬ፣ እንዲህ ብዬ መጽሐፍ እንደሚል፣ የብሉይ ኪዳን መጽሐፍትን ነው የሚናገረው ሐዋርያው። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ፣ ተነሳ፣ በሦስተኛው ቀን ተነሳ። ወረድ ብሎ ክርስቶስ ካልተነሳማ እንግዲያስ ስብከታችን ከንቱ ነው፣ ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት። ይሄ ክርስቲያን ነኝ ብሎ ማዘጥዘጥ የትም አያደርስም ነው የሚለው። በዚህ ህይወት፣ በዚች ህይወት ብቻ፣ ዓለም በሰጠን መስፈርት ላይ ባተኮረ ህይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። እኛ በእግዚአብሔር አብ ቀኝ አለን ብለን ያሸበሸብን፣ ወዲያ ወዲህ የተወራጨን፣ ከኛ በላይ ላሳር ያል ሰዎች እንደ ጳውሎስ ገለጣ በዚች የህይወት ተስፋ ብቻ የምንኖር ከሆነ ከሰው ሁሉ ምስኪኖች ነን። ከሰው ሁሉ ምስኪኖች ነን። ቁጥር 57 ላይ በዛው ምዕራፍ በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። ይሄ መቼም አሜን የሚያሰኝ ነው። አሜን ብትሉ ይሻላችኋል። እግዚአብሔር የተመሰገነ ይሁን። ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ነዋ ያለን እግዚአብሔር። እና ሲደመድም ምዕራፉ የተወደዳችሁ ሆይ የጌታም ስራ ሁል ጊዜ የሚበዛላችሁ ሁኑ። በኋላ መልሼ የማነሳው ይህንኑ ክፍል ነው። ወገኖቼ፣ የቤዛ የመጽሐፍ ቅዱስ ጥናት አገልግሎት ክፍል የሰጠን መጽሐፍ የሐዋርያት ሥራ መሆኑን እንዳትረሱ፣ እንዳትረሱ። ምዕራፍ 4 ላይ ደርሰናል። የሐዋርያት ሥራን 28ቱንም ምዕራፎች ቁልፍ ቃል አውጥተን የተጨበጠ ነገር እንያዝ ካልን የትንሣኤውን ጌታ የሚገልጽ መጽሐፍ ነው። ክርስቶስ ተነስቷል ነው የሚለው። የመነሳቱን ምስጢር የሚገልጥ መጽሐፍ ነው። የሚገልጥ መጽሐፍ ነው። እነ ገነት የመረጡልን መጽሐፍ ያለ በቂ ምክንያት አይደለም።
ይሄ የትንሣኤው ጌታ በቤዛ ባፕቲስት ቤተ ክርስቲያን ውስጥ በእያንዳንዳችን ሕይወት ውስጥ ይገለጥ ዘንድ ፈልገው ሊሆን ይችላል። ለምሳሌ ገና ምዕራፍ 1 ሲጀምር ስለዚህ ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩት ሰዎች ከነዚህ አንዱ ከኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል የሚል ቃል ነው የምናገኘው። የትንሣኤው እውነተኛ ምስክር ነው በ12ቱ ሐዋርያት ውስጥ ሊቀላቀል የሚችል። የትንሣኤው ማንነት በሕይወቱ ያልተገለጠና የትንሣኤው ምስክር ያልሆነ አልባሌ ሰው ለቤተ ክርስቲያን መሰረት በሚሆኑት በሐዋርያት እግር ጎን መቀመጥ አይችልም። ከዚህም የተነሳ የመስፈርቱ መለኪያ የትንሣኤው ምስክር ይሆን ዘንድ እኛ የትንሣኤው ምስክር የምንሆነው ሙትነታችን በእግዚአብሔር የትንሣኤ ኃይል ሕያው ስለሆነ ነው። ስለ ክርስቶስ ትንሣኤ በድፍረት መናገር የቻልነው የበከተው ሕይወታችን በኃጢአት የወደቀው እሱ ሙትነት በክርስቶስ የትንሣኤ ኃይል ሕያው ስለሆነ ብቻ ነው። ይህን እያየን የሐዋርያት ሥራ ይቀጥላል ይቀጥላል። ስለ ክርስቶስ ትንሣኤ አስቀድሞ አይቶ ይላል። የብሉይ ኪዳኑ ሰው ማን ነው? ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውም መበስበስ እንዳላየ ተናገረ። ሐዋርያት ሥራ ምዕራፍ 2 ቁጥር 31 ላይ ነው የሚናገረው። ስለማን ሰው ነው የሚናገረው? አስተማሪ አይደለው? ይኸው 40 ዓመት ሞልቶኛል። 41ኛውን ይዣለሁ። መጠየቅ ያምረኛል። ማን ነው? ዳዊት፣ የብሉይ ኪዳኑ ሩቁ ሰው። እሱ ስለ ኢየሱስ ክርስቶስ ትንሣኤ ተረድቷል። እንዴት? ይህ የእግዚአብሔር መለኮታዊ አስደናቂ ጥበቡ ነው። የብሉይ ኪዳኑ ሰው ዳዊት ስለ ክርስቶስ ትንሣኤ አስቀድሞ አይቷል። እናም ነፍሱ በሲኦል እንዳልቀረች አረጋግጧል። ስጋውም መበስበስ እንዳላየ ያኔ ድሮ ተናግሯል። የሐዋርያት ሥራ በጣም አስገራሚ መጽሐፍ ነው። ምዕራፍ 4 ልናጠናው የተዘጋጀንበት ወንድማችን ማጊ ወይም ዶክተር ሞገስ የሚያስጠናን የመጪው ሳምንት ስራ በምዕራፍ 4 ቁጥር 33 ላይ እንዲህ ይላል። ሐዋርያትም ይላል፣ በደንብ ስሙኝ። ሐዋርያትም የጌታን የኢየሱስ ክርስቶስ ትንሣኤን በታላቅ ኃይል ይመሰክሩ ነበር። አለቀ አለቀ። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። ታላቅ ጸጋ ኬትም አይመጣም። በዚህ እውነት ማደር፣ ይህን እውነት ማሻገር፣ የዚህ እውነት ሕይወት ባለቤት ሆኖ መገኘት ብቻ ነው መፍትሄው። ከሐዋርያት እንማራለን ካልን፣ ባፕቲስቶች መሰረታችንን ያጸናነው በሐዋርያት ትምህርት ላይ ነው ካልን የሐዋርያቱን ፈለግ መከተል አማራጭ የለንም፣ አማራጭ የለንም። ሐዋርያትም የጌታን የኢየሱስ ክርስቶስ ትንሣኤን በታላቅ ኃይል ይመሰክሩ ነበር። በታላቅ ኃይል ማለት ማይክራፎን ይዞ ኢየሱስ ተነስቷል ብሎ በኃይል መጮህ አይደለም፣ አይደለም። ዓለምን የሚኮንነው የትንሣኤው ኃይል በእኔ ሕይወት መገለጡን ማንም ሊረዳው በሚችል ሕይወት መኖር ማለት ነው፣ በቃልም በተግባርም። ሐዋርያት ሥራ ነው ይህን የሚነግረን ወገኖቼ። ያ ጳውሎስ በአግሪጳ ፊት ቀርቦ ነው ታሪኩ የሚጠናቀቀው። በአግሪጳ ፊት፣ በንጉሱ ፊት ቀርቦ ነው ታሪኩ የሚጠናቀቀው እና ንጉሱን ይሞግተዋል። ከእግዚአብሔርም ዘንድ ረድኤት ተቀብዬ ለታናሹም ለታላቁም ስመሰክር እስከዚያች ቀን ድረስ ቆሜያለሁ። እስከዚያች ቀን ድረስ ቆሜያለሁ። ነቢያትና ሙሴ ይሆን ዘንድ ያለውን ክርስቶስን መከራን እንዲቀበል በሙታንም ትንሣኤ ለሕዝቡና ለአሕዛብ፣ ለሕዝቡ ለእስራኤላውያን ማለቱ ነው። ለአሕዛብ ለእኛ ቢጤዎቹ ለዓለም ሁሉ ሕዝብ ማለቱ ነው። ለሕዝቡና ለአሕዛብ ብርሃን በመጀመሪያ ሊሰበክ እንዳለው ከተናገርኩት በቀር አንድ ስንኳ የተናገርኩት ነገር የለም። ክርስትና ብዙ መጽሐፍ ተደርድረውለት የሚተነተን እምነት አይደለም። አንድና አንድ ብቻ ነው። የትንሣኤውን ምስጢር በመግለጥ መኖር፣ የሙታን ትንሣኤን እርግጠኝነትና የኢየሱስ ክርስቶስን ሕያውነት እየገለጡ መኖር። ዲያብሎስንም ሊያነቃቃ ይችላል፣ ዓለምንም ሊያስነሳ ይችላል፣ አዳማዊ ባህሪያችንም ሊያታግል ይችላል። ግን ለጳውሎስ ከዚህ በቀር አንድ ስንኳ ቅድሚያ የሰጠሁት ነገር የለም ያለ፣ አንድ ነገር እንኳን ቅድሚያ የሰጠሁት ነገር የለም። ስለዚህ ትንሣኤውን የሚገልጥ ስብከት፣ ትንሣኤውን የሚገልጥ መዝሙር፣ ትንሣኤውን የሚገልጥ ንግግር፣ የትንሣኤውን ጌታ ሊያንጸባርቅ የሚችል ሕያውነት ያለው ሕይወት እንድንኖር የሚቀጥለው ሳምንት ፋሲካን እናከብራለን። የጨነገፈባቸው ግን ህዝቦች አሉ እንዴ? የትንሣኤው ማንነት የጨነገፈባቸው ክርስቲያኖች አሉ እንዴ? ተቋማት አሉ እንዴ? ቤተ እምነቶች አሉ እንዴ? ያልጨነገፈው ትንሣኤ ነው ርዕሴ። ግን ደግሞ የጨነገፈባቸው አሉ እንዴ? ከግለሰብ እስከ ትላልቅ ተቋማት መንግስትንም ጨምሮ። ማስታውሰው ታሪክ አለኝ። የዛሬ 24 ዓመት የአውሮፓውያን ሚሊኒየም ሲገባ ዓለም ሚሊኒየምን ለማክበር ሽር ጉድ ነው ያለችው። አለው በሕይወት በዓለም ላይ ያሉ ታላላቅ ሀገራት 2000 ዓመተ ምህረትን ለመቀበል ያላደረጉት ነገር የለም፣ የለም፣ ያላደረጉት ነገር የለም። 2000 ዓመተ ምህረትን ለመቀበል ያ ክርስቶስ የትንሣኤው ጌታ የተወለደበት፣ የሞተበት፣ ተቀብሮ የተነሳበት ታሪክን የያዘውን ጌታ መሰረት የጣለውን የቀን አቆጣጠር ያንን ዓለም ለማክበር ስትነሳ 2024 እንደ አውሮፓ አቆጣጠር ማለት ነው። ዓለም ትልቅ ዝግጅት ነው ያደረገችው። በፈጣን በራሪ አካል ሀብታሞቹ የዛን ጊዜ ሚሊኒየም ሶስት ጊዜ አክብረውታል። ሶስት ጊዜ በአንድ ቀን ሶስት ጊዜ። ብርሃንና ጨለማ በዓለም ላይ የሚለይበት የሰዓት አቆጣጠር ይለያያል። ይህን ታውቃላችሁ። ዛሬ እዚህ 6 ሰዓት ቢሆን አሜሪካ እንደዛ አይደለም። ሌላው ዓለም ሰዓቱ ይለያያል። እና ቱጃሮቹ በፈጣን በራሪ አካል ተጠቅመው ሶስት የተለያዩ ስፍራዎች በረው አክብረዋል። የዛሬ 24 ዓመት ፉጂ ላይ ካከበሩ በኋላ ተነስተው ኩክ አይላንድ ላይ ሄደዋል። ሚሊኒየሙን አክብረዋል። እንደገና ተነስተው ሌላው ዓለም ላይ ዘልቀው ተገኝተዋል። 2000 ዓመተ ምህረትን ሶስት የተለያዩ ዓለም በማክበር ስማቸውን አስመዝግበዋል። ኢትዮጵያም ሀገሬ የዛሬ 16 ዓመት ሚሊኒየምን በሚያስደንቅ ሁኔታ ተቀብለዋለች። ዛሬ የሚሊኒየም ሆል ብለን የምንጠራው ለዛን ቀን አገልግሎት የተሰራ አዳራሽ ነው። ዛሬም ስሙን እንደ አልቀየርም፣ በዛው ነው የሚጠራው። ሳንፎርድ ትምህርት ቤቴ የሚሊኒየሙ ዛፍ ብለን ተክለነዋል። አሁን 16 ዓመቱ ነው፣ አድጓል። ያኔ ዛሬ 16 ዓመት የሚገርመኝ ትልቅ ደስታ ፈንጠዝያ በሚሊኒየም ተካሂደዋል። ጠቅላይ ሚኒስትር መለስ ዜናዊ ከባለቤታቸው ቀዳማዊት እመቤት አዜብ መስፍን ጋር ተርገፍግፈዋል፣ ደንሰዋል። የምወደውን የትግራይ አደናነስ አጨፋፈር አሳይተውናል። ሼክ አላሙዲም ተቀላቅለው ነበር። ደስታ ፈንጠዝያ በአገሬ ምድር ተካሂደዋል። በአውሮፓው ዓለም ይሁን በኢትዮጵያ ግን ኢየሱስ ክርስቶስ የትንሣኤው ጌታ አልነበረም፣ ተሸፍኖ ነበር። በምን ምክንያት ዓለም ታከብር እንደነበር እንኳን አላስተዋለችውም። የትንሣኤው ኃይል በዓለማት ላይ ባልሰራባቸው ሀገራትና ግለሰቦች ሕይወት የዚህ ዓለም አኗኗር በሚመች አካሄድ ይኬዳል። መባነን የእያንዳንዳችን ኃላፊነት ነው። የአውሮፓውያኑ ሚሊኒየም በሚከበርበት ዋዜማ ላይ ግን የምወደው Light of Life magazine ደርሶኝ ነበረ እና የዓለም አብያተ ክርስቲያናት የካውንስሉ መሪዎች ተስማምተው የሚሊኒየሙን ሰው እንምረጥ አሉ እና መረጡ። ይሄ ለምሳሌ ነው የምገልጽላችሁ፣ የሆነና የተደረገ ነው ብላችሁ እንዳታስቡ። ግን የጨነገፈ ትንሣኤውን ከግምት ያላስገባ ክርስቲያን ነኝ ብሎ የሚኖር ቤተክርስቲያንም ሆነ ግለሰብ ሊያደርገው የሚችል መሆኑን ዛሬ በማንሳት እናንተን ላሳስብ ራሴንም ላሳስብ እፈልጋለሁ። የሚሊኒየሙ ሰው ማን ይሁን ነው ጥያቄው። ስለዚህ ዓለም መረጠች። ቤተክርስቲያናት፣ አማኞች፣ በአጠቃላይ በምድር ላይ ያሉ የካውንስሉ ተባባሪ አባላት፣ council ስል የኢትዮጵያ ማለት አይደለም፣ መረጡ። 10,000 የሚያህሉ ሰዎች በተገኙበት አዳራሽ ሰውየው የሚሊኒየሙ ሰው ከአህያ ላይ ወረደ እና ሕዝብ አዳም አይኑ ፈጠጠ። መናኛ ልብስ የለበሰ ቆመ። ይኸው የሚሊኒየሙ ሰው ብሎ ሊቀመንበሩ አስተዋወቀ። ወዲያው ጉም ጉም ተጀመረ። ሁካታ ተፈጠረ። ጩኸት በጩኸት ሆነ። አስወግደው የሚል የክርስቲያን ማህበር ድምፁን አሰማ። ጩኸቱ እየጨመረ ስለሄደ ኮሚቴው ለማረጋገጥ ጊዜ ፋታ ነው የወሰደው። ከዛ በኋላ አረጋግቶ ለምንድን ነው የምትጮሁት? ለምንድን ነው ይሄ ሰው አያስፈልግም የምትሉት? ቆሞ የነበረው ኢየሱስ ክርስቶስ ነው። ከአህያ የወረደው ኢየሱስ ክርስቶስ ነው። ይወገድ ለምንልበት ምክንያት አለን ያሉት ሰዎቹ፣ አንደኛው ምክንያታቸው ሰውየው የመጣው ከገሊላ ናዝሬት ነው፣ ከማይረባ ከተማ እናውቀዋለን። የሰውየው የዘር ሐረግ አመጣጡ ጥያቄ አለበት። ልክ ነው። ብሉይ ኪዳንን ስናጠና፣ 12ቱ ነገድ ስናጠና ኢየሱስ ክርስቶስ የመጣበት የነገድ አካሄድ overlap ያደርጋል እና ያልተጠናቀቀ ነው የዘር ሐረጉ። ክርስቲያን ሆኖ አያውቅም። ካነሱበት በመደበኛ ትምህርት ቤት አልገባም። ያ ሰውዬ አናጢ ስለሆነ የሚተዳደረው ጠረጴዛና ወንበር ከመስራት የበለጠ እይታም አቅምም የለውም። ለመጓጓዣ የተናቀች መኪና እንኳን ኖሮት አያውቅም። ቤት የለውም። የጎዳና ተዳዳሪ ነው። ልምድ የለውም። 33 ዓመት ብቻ ነው የኖረው። የፖለቲካ መሪዎችም የቤተ ክርስቲያን መሪዎችንም በአግባቡ ሊረታ የሚችል አስተሳሰብና አቅም የለውም። መጽሐፍ ጽፎ አያውቅም። ብዙ ነገሮች ካነሱ በኋላ ወገኖቼ ኮሚቴው በማንም የማይፈለገው የሚሊኒየሙ ሰው የሚል ዘውድ በራሱ ላይ ጭነውለት ዳግመኛ እንዲወገድ አደረጉት ይላል። ይህ በተግባር የዋለ አይደለም። ነገር ግን የጨነገፈባቸው የትንሣኤውን ምስጢር ያልተረዱ ዛሬም ይህን ነው የሚያደርጉት። ባፈጠጠ መንገድ ይህን ያደርጉታል ማለት አይደለም። በሚኖሩት ሕይወት፣ ባላቸው ቁመና፣ ለክርስቶስ በሚሰጡት ክብር መናኛ ሕይወት ይገለጥባቸዋል። ነገር ግን ትንሣኤው ያልጨነገፈ ነው። ያልጨነገፈ ነው። ያልጨነገፈ ትንሣኤ መሆኑን ማረጋገጥ የምትችሉትና ትንሣኤው እርግጠኛ መሆኑን ማስተዋል የምትችሉበት ዋናው መንገድ ይህን እውነት እግዚአብሔር ለሕዝቡ ቅድሚያ በመስጠት እንዴት ገልጦት እንደነበረ ስታጠኑት ነው። አንድ ሁለት ነጥብ ብቻ አንስቼ ጸልየን እንጨርሳለን። በነገራችን ላይ የኢየሱስ ክርስቶስ የትንሣኤው መገለጫ ለራሳቸው ተከትለውት ለነበሩት ለደቀ መዛሙርቱ እንኳን እንቆቅልሽ ሆኖባቸው እንደነበረ አትርሱ። ይነግራቸው ለነበሩት እነሳለሁ በ3 ቀን ውስጥ ላላቸው እንኳን በጣም እንቆቅልሽ ሆኖባቸው እንደነበረ አንርሳ። መጽሐፍ ቅዱስ ግን የሚነግረን ለእነዚህ ሰዎች ጌታ በእውነት ተነስቷል፣ ለስምዖንም ታይቷል የሚል ምስክርነት ነው ሉቃስ ሲሰጥ የነበረው። ጌታ በእውነት ተነስቷል፣ ለስምዖንም ታይቷል፣ ሉቃስ 24። ያ ብቻ አይደለም። ይህን ሲነጋገሩ ኢየሱስ ራሱ በመካከላቸው ቆመ፣ ሰላም ለእናንተ ይሁን አላቸው። 24ኛው ምዕራፍ ቁጥር 36 ላይ የምታገኙት ነው። ያ ብቻ አይደለም። በኤማውስ መንገድ ላይ አብረው በሚሄዱት ደቀ መዛሙርት ሕይወት ውስጥ ራሱን የገለጠበትን ቃል እንዳትረሱ። እነሱ ያሉት ምንድን ነው?
እርሱም ከእናንተ ጋር ሳለሁ ለእነሱ የነገራቸው በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። ይህ ነው አላቸው። በዚያን ጊዜም መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ወገኖቼ፣ መንፈስ ቅዱስ ስራው አእምሯችንን መክፈት ነው። ይሄን እውነት ገልጦ ካላሳየን ዳግም አልተወለድንም። በመካከላችን ይሄ ነገር ግር የሚለን ካለ እግዚአብሔር ይህን ብርሃን በመንፈስ ቅዱስ አማካኝነት በልባችን ውስጥ እንዲያበራ ጸልያለሁ። ያብራውም። የበራልን የጌታ ልጆች ነን የምንል እኛ ግን አይምሯችን በመንፈስ ቅዱስ ተከፍቷልና የተገለጠው ያልከሸፈው ትንሣኤ ብቻ ነው። እሱ ብቻ ነው። ያ ያልከሸፈውን ትንሣኤ በመኖር ራሳችንን እንገልጠው ዘንድ እግዚአብሔር የታሪክ ባለቤት ስለሆነ በመጽሐፍቱ ውስጥ ይህን እውነት ገልጦታል። አንዳንድ ሰዎች በብሉይ ኪዳን ስለ ትንሣኤ ምንም የሚታወቅ ነገር የለም ይላሉ። ውሸት ነው። የብሉይ ኪዳን መጽሐፍት በትንሣኤው የተሞሉ ናቸው። በትንሣኤው የተገለጡ ናቸው። ራሱ ኢየሱስ ክርስቶስ ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ብሎ ሲናገር በብሉይ ኪዳን የተጻፉት የትንሣኤው መገለጫዎች መሆናቸውን ልብ እንድንል ያስፈልጋል። ትንሣኤ በብሉይ ኪዳን በማን ሕይወት ውስጥ ተገለጠ ብላችሁ ካላችሁ በአብርሃም ሕይወት ውስጥ ሁለት ጊዜ የትንሣኤው ኃይል ያልጨነገፈው ትንሣኤ ነገ ሊከናወን እንደሚችል በሕይወቱ እግዚአብሔር ሰርቶታል። የጃጀ ያፈጀ ዘር ማምጣት የሚያስችለው አካሉ ሙት የሆነባቸው ባልና ሚስት ሕያዋን ሆነው ይስሐቅን ወልደዋል። ትንሣኤ እሱ ነው። ሙትነትን ሕያው ማድረግ። ሙትነትን ሕያው ሲያደርግ እግዚአብሔር አብርሃምን ሲያስነሳ ሳራንም ጭምር በትንሣኤው ሲገናኝ እሷም ከሞተች በኋላ ልጆች እንደመጡ ማሰብ በጣም አስደናቂ የትንሣኤ መገለጫ ነው። በአብርሃም ሕይወት ውስጥ ትንሣኤ በሙት ሕይወት ውስጥ ሕያው ማድረግ፣ የጃጀውን የሞተውን ማስነሳት። እሱ ብቻ አይደለም። በዛው በይስሐቅ ሕይወት ውስጥ ሌላውን ትንሣኤ አምጥቷል። ናና ልጅህን ሰዋልኝ ሰዋልኝ ብሎ ጠይቆታል። አብርሃም የሚደንቀኝ ሰው ነው። ለእግዚአብሔር ለሁለተኛ ጊዜ ታዟል። እግዚአብሔር ከሙታን ሊያስነሳው እንደሚችል አምኗል። የዕብራውያን ምዕራፍ 11 ጸሐፊም ስለሱ የሚመሰክርለት ይሄንኑ ነው እና ይስሐቅ ሕያው ሆኖ ተነስቷል። በጉ ተዘጋጅቶለት ተሰውቷል። ሙት እንዲሆን የተፈረደበት ሕያው እንዲሆን የተደረገበት ታላቅ መገለጫ በብሉይ ኪዳን ውስጥ ተቀምጧል። ስለ ኃጢአት ስርየት እግዚአብሔር ሲገልጥልን ሁለት ፍየሎችን ያሳየን። አንደኛው ኃጢአትን ተሸክሞ ይታረዳል፣ ሌላኛው ግን ሸክማችንን ይዞ ይለቀቃል። ሁለቱም የትንሣኤው መገለጫዎች መሆናቸውን ብሉይ ኪዳን በምናጠናበት ጊዜ ልብ ማለት በጣም በጣም አስፈላጊያችን ነው። ትንሣኤው እንግዳ ትምህርት አይደለም። የትንሣኤው እውነት በነቢዩ ዮናስም ተገልጦ አሻግሮናል። ያ ሰው በዓሣ ነባሪ ሆድ ውስጥ ተቀብሯል። ነገር ግን ጩኸቱን በዛ ቦታ ላይ አሰምቷል። እግዚአብሔር መድኃኒት መሆኑን ተናግሯል። አቤቱ አምላኬ ሕይወቴን ከጉድጓድ አውጣው፣ ደህንነት ከእግዚአብሔር ዘንድ ነው ብሏል። ትንሣኤ ከሞት መነሳት ለብሉይ ኪዳን ሰዎች ብርቅ አልነበረም። የነገው ኢየሱስ ክርስቶስ ከሙትነት የመነሳቱ ምስጢር በዚህ አይነት መንገድ መገለጡን ወገኖቼ ልብ በሉ። ያ እውነት አድጎ ነው ሐዋርያት ሥራ ላይ ያደረሰ። ያ እውነት አድጎ ነው የተገለጠው ብቸኛው ያልጨነገፈው ትንሣኤ ለክርስትናና ለክርስቲያኖች መሰረት የሆነው። በዚህ እውነት ውስጥ እንድንኖር እግዚአብሔር ዛሬ ያጽናናናል፣ ዛሬ ያበረተናል፣ ዛሬ እውነቱን ይገልጥልናል። የክርስቶስ ትንሣኤ አልጨነገፈም፣ በጅምር አልቀረም።
ኢየሱስ ክርስቶስ ሕያው ሆኗል። እኛም ሕያዋን እንሆን ዘንድ በሕይወታችን ሰርቷል። ያ የትንሣኤው ኃይል ሲገለጥ ትንሣኤው ያልጨነገፈብን እኛ ሕይወታችን ምን ሊመስል ይችላል? አንደኛ ቆሮንቶስ ምዕራፍ 15 መጨረሻው መስመር ላይ ተቀምጦልናል። ከዚህም የተነሳ ሕያውነቱን ገላጭ የሆነ ሕይወት በመኖር እንድንኖር ምን አለ? የጌታ ስራ ሁል ጊዜ የሚበዛልን ይሆን። ይሄ ነው ማረጋገጫው። ወገኖቼ ኢየሱስ ክርስቶስ ተነስቷል። በሕይወታችን ታላቅ ስራን የትንሣኤን ሚስጥር ገልጦታል። ይህን ሕይወት በየግላችን እንድንኖረው ያለምንም አማካሪ እንድንኖረው እግዚአብሔር ታላቅ ፍቅሩን በእኛ ሕይወት ውስጥ ገልጦልናል። ይህን የገለጠ ጌታ ስላለን እግዚአብሔር እናመሰግናለን። እንጸልይ። እናመሰግናለን ጌታ ሆይ፣ ደካማ ሰው የሆንኩትን እኔን ይህን ታላቅ እውነትን እንድናገር ለወንድሞቼ ለእህቶቼ ስላደረግክ አከብርሃለሁ። ያልጨነገፈው የትንሣኤ ታሪክ በእኔ ሕይወት ውስጥ፣ በቤተሰቤ ሕይወት ውስጥ፣ በቤተ ክርስቲያን ሕይወት ውስጥ፣ በእያንዳንዳችን ሕይወት ውስጥ የተገለጠ ሆኖ እንድንኖር፣ ዘመናችን ሳይባክን እንድናልፍ፣ ወደ አንተ እንድንመጣ አንተ ራስህ እርዳን። በዚህ አዳራሽ ውስጥ ያለ ክርስቶስ የሆኑ ወገኖች፣ የዚህ ትንሣኤው ኃይል ያልተገለጠባቸው ሰዎች ቢኖሩ ጌታ ሆይ አንተ ግለጥላቸው። አንተ ሕያዋን ሆነው ይሄ እውነት የእነሱም ገንዘብ እንዲሆን አንተ አግዛቸው። ሁላችንን ስላገዝከን ክብርና ምስጋና ለአንተ ይሁን፣ በኢየሱስ ክርስቶስ ያው ስም አመሰግናለሁ።